አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 6678 10 ወይም 0965 55 11 56። ሃርመኒ ፈርኒቸር። ይህ አዋዜ ነው። በመላው ዓለም እንዲሁም በሀገራችን ለምትገኙ አድማጮቻችን በሙሉ መልካም ቅዳሜ እንመኛለን። ኢሳያስ፣ እንደገና የዚህ የዩክሬን ጦርነት እልባት ጉዳይ ተመልሶ ወደ ነበረበት የዛቻ ሁኔታ ውስጥ እየገባ ነው። የራሽያ ፕሬዚደንት ቭላዲሚር ፑቲን ትናንትና የአንድ የኒውክሊየር ምርምር ተቋም ጉብኝት ላይ በነበሩበት ወቅት ከዚህ በኋላ ነገሮች እንዲቀጥሉ የሚያደርገው የፕሬዚደንት ዶናልድ ትራምፕ አመራር መሆኑን ተናግረዋል። እና አሁን የዋሻው ጫፍ ላይ ብርሃን ታይቷል በሚል ፕሬዚደንቱን ለማድነቅ ሞክረዋል። እና በግልጽ የሚታየው ሁኔታ ኢሳያስ በራሽያና በአንድ በኩል ራሽያ፣ በሌላ በኩል ደግሞ ዩክሬንና አውሮፓ ሆነው በዶናልድ ትራምፕን የራሳቸው ለማድረግ እየተፋለሙ ነው የሚገኙት። ኢሳያስ።
አለም፣ አሁን ከአሁን ቀደም የዶናልድ ትራምፕ leadership ያስፈልጋል በማለት በጣም ሰፊ ትንታኔ አድርገህ ነበር እና አሁን ደግሞ ዶናልድ ትራምፕ ይህንኑ ሀሳብ አንስተው የአሜሪካ ጣልቃ ገብነት ወይም የዶናልድ ትራምፕ leadership ያስፈልጋል ማለታቸው ለእኔ በጣም አስገርሞኛል። ግን እስካሁን ድረስ አለም ምንም ነገር ያልተነሳው የአውሮፓ ጣልቃ ገብነት በይፋ በአደባባይ ነው የሚነገረው እና አውሮፓውያኖች ጦርነቱ እንዲቆም የሚፈልጉ እስካይመስል ድረስ ማለት ነው። ይሄን በተመለከተ ግን አውሮፓን ሸንቆጥ ሲያደርጉ ዶናልድ ትራምፕ አልታዩም እና ለምንድን ነው አውሮፓ በዚህ መጠን ነው እንግዲህ ጣልቃ እየገባች ያለችው? ከአሁን በፊት እንደተነተንከው አንተም በ5 ዓመት ትንፋሽ በመውሰድ ከባባድ መሳሪያዎችን አምርተው ለፍልሚያ ለመዘጋጀት የሚያስቡ ሀገሮች ናቸውና ዶናልድ ትራምፕ እስካሁን ስለ አውሮፓ ምንም ነገር አላነሱም።
ትክክል ነው። አሁን አውሮፓውያኖች እንደው አንዳንድ ጊዜ አድማጮቻችን በቀላሉ ሌላ ቦታና ሌላ ስፍራ ሻይ እየጠጡ ቡና እየጠጡ እንደው ምንድን ነው የዚህ ነገር ችግሩ የሚለውን ነገር ነው ማስቀመጥ ቢፈልጉ እንዲህ ብሎ ማስቀመጥ ይቻላል። አውሮፓውያኖች ቭላዲሚር ፑቲንን ወይም ራሽያን ከናዚ ጀርመን በናዚ ጀርመን ቦታ አስቀምጠው ነው ማየት የሚፈልጉት እና ያንን ያለፈውን ትምህርት ያደረገ እና መፍትሄ አሁን ያንን እንደ ትምህርት የሚወስድ መፍትሄ ለነገም የሚያዋጣ መፍትሄ ብለው የሚያምኑት ቭላዲሚር ፑቲንን ዩክሬን ላይ ማሸነፍ ነው። በሁለተኛው የዓለም ጦርነት ናዚ ጀርመን ወይም ሂትለር እጁን መጀመሪያ ያፍታታው ምንድነው የቼኮስሎቫኪያ የምንለው ከጀርመን ጋር ታኮ የሚገኘውን የድንበር ክፍል ጀርመናውያን ተናጋሪዎች ናቸው።
የጀርመን አካል በማድረግ ነው የጀመረው። ያን ጊዜ እነ እንግሊዝ እነ ፈረንሳይ ያኔ ነበር ጦርነት መጀመር የነበረባቸው። ያንን የቼኮስሎቫኪያ ክፍል ናዚ ጀርመን ጀርመንኛ ተናጋሪ ናቸው ብሎ ይሄ ነው ትልቁ ነገር። አሁን ያን ጊዜ ከሱ ጋር ተመቻመቹ እና በቃ አሁን ይህን ካገኘ ሰላም ስለሚሆን የሰላም ስምምነት ተፈራረሙ ከሱ ጋር ይልሃል፣ ከናዚ ጀርመን ጋር። በቃ በዚህ በቃ ከዚህ በኋላ ችግሩን ያስቀሩ ነበር የመሰላቸው። በኋላ ላይ ግን ፖላንድን አጠቃ። ፖላንድን በቁጥጥር ስር ዋለ። ከዛ በኋላ ሊያቆሙት አልቻሉም። ራሷ ፓሪስ ነደደች፣ እንግሊዝ ነደደ፣ እንዲህ እያሉ ነው እንትን የሚሉት። ስለዚህ appease አደረጉት። መጀመሪያ ያንን በጉልበት ግዛት የመለወጥ እርምጃውን በቼኮስሎቫኪያ በመጀመሪያው በዛ እርምጃ ላይ እንዲያቆም ወቅተው ነው ቢሆን ኖሮ ይሄ ሁሉ አይመጣም ነበር። እና appeasement ወይም ማባበል ወይም ይችን ካደረገ ይቆማል ብሎ ማለት ዋጋ አስከፍሎናል። ትናንትና 50 ሚሊዮን ነው እስከ 70 ሚሊዮን የሚደርስ ህዝብ አልቋል። ስለዚህ በቭላዲሚር ፑቲንም የምናየው ነገር ይሄ ነው። ዩክሬን ላይ ካላሸነፍነው ሰውዬ የትም ቦታ አይቆምም። አይደለም ለነ ኢስቶኒያ፣ ለነዚህ ለነ የድሮ የምስራቅ አውሮፓ ሀገራት እነ ሮማንያ ቀርቶ ለራሱ ለዚህ ለምዕራብ አውሮፓ ጭምር ስጋት ነው የሚል ድምዳሜ ይዘው ነው እየተነቃነቁ ያሉት። በምንም መንገድ ቭላዲሚር ፑቲንን እንደገባ አድርጎ እንዲወጣ ከማድረግ ውጪ አንዳች መግባቢያ አድርገን በኃይል የያዛቸውን ግዛቶች ተፈቅዶለት እንዲቆይ ካደረግነው ነገ የበለጠ ከማጥቃትና ከመገስገስ የሚያግደው ነገር የለውም። ስለዚህ በዚህ መንገድ ነው መታየት ያለበት የሚል በጣም የከረረ በጣም ደመኛ ፖሊሲ ነው ያላቸው የአውሮፓውያኑ።
ግን አሁን ዓለም በዚህ ሁኔታ ላይ ነው ወይ ያለችው? ሁለተኛው ዓለም ጦርነትን ስንወስደው ዓለም ይዋጋ የነበረው የጦር መሳሪያዎቹ አሁን ባሉት አይነት የጦር መሳሪያዎች አይደለም። ኒኩለር ለምሳሌ በዛን ጊዜ አልነበረም ማለት የሚቻልበት ሁኔታዎች ነው ያለው። አውሮፓም አልነበረውም፣ ጀርመንም አልነበረም፣ ሩሲያም አልነበረም። አሁን ግን
No፣ አሁን እነሱ የሚያዩበት የኒውክሌር መሳሪያ ራሽያ አላት። ነገር ግን አሁን የኒውክሌር መሳሪያው ኖረ አልኖረ ፑቲን ከመሬት ተነስቶ የአንድን ሉዓላዊ ሀገር ህልውና እኔ ነኝ የምወስነው የምበይነው ብሎ አንድ ጠዋት ተነስቶ ዘመቻ ሊጀምርና የገደለውን ገሎ ያፈረሰውን አፍርሶ የሰው ሀገር መሬት ተቆጣጥሮ እንደገና ተለምኖና ተለቅቶ መሬት ተመርቆለት ቢቆም ጦርነት ይኑር ከተባለ የማናችንም ዋስትና ነገ እንትን መሰረት የለውም። ስለዚህ ይሄን ማድረግ በልጦበት ራሱንም ራሽያንም ይዞ መጥፋት አስፈላጊ ነው ብሎ ካመነና በዚህ መንገድ እሄዳለሁ ብሎ ካዋጣው እንግዲያው ኒውክሌሩን ይተኩሰው ይሻላል አይነት አቋም ነው ያላቸው። ደግሞ rational ም አይደለም። At the end of the day የፈጸመውን ነገር ያውቃል። የሰው ግዛት ይዟል። በኢኮኖሚ ስታዳክመው፣ በጦርነት ስትወጋው፣ በዲፕሎማሲ ስታገለው፣ ይሄንን ጦርነት ማራቶን ጦርነት ልትገጥመው ዝግጁ ስትሆን ለዚህ ለዓለም አቀፍ ሕግ መከበር፣ ለሀገራት እኩልነትና ነፃነት መረጋገጥ ይሄንን ስታደርግ የሚያተርፈው ነገር ሳይሆን የሚያጣው ነገር እየበለጠ ስለሚመጣ በራሱም ሕልውና ላይ በራሱ መንግስት ላይም አደጋው እየተከማቸ ስለሚመጣ የመጨረሻ አማራጩ እንዳያገባቡ ሆኖ መውጣት ነው የሚሆነው። እሱ ብቻ አይደለም፣ ከወጣም በኋላ ያፈረሰውን ያወደመውን የሚገነባው በሱ ገንዘብ ነው እና ሌሎች ከዚህ ጋር ደግሞ ብዙ የህግ ጥያቄዎች እነሱ ብዙ ነገር ነው የሚያቅዱት። እንደ ኑረምበርግ ያለ ናዚ ጀርመኖች ችሎት የቆሙበት፣ አያሌ የሞት ፍርድ የተቀበሉበት መድረክ አይነት ልዩ ፍርድ ቤት ተቋቁሞ በዛ ደረጃ ሊጠየቅ አሁን ለጊዜው ይሄንን አቋማቸውን ዝም ያሉት የጦርነቱ እንቅስቃሴ ይሄን ስላላስደፈራቸው ነው። አሁን ለምሳሌ ዩክሬን በአንጻሩ ለውጥ እያመጣች ብንመጣ የእነሱም እገዛ እየጨመረ ቢመጣ ነው የምነግርህ። ይሄንን እንደገና እንደሚያጎሉት ነው። እና በእነሱ በኩል ያለው አቋም ቭላዲሚር ፑቲንን ወይም ራሽያን ከናዚ ጀርመን ጋር የማየት ነው። አሁን ይህን በዚህ እንያዘው። ወደዚህ ስመጣ የዶናልድ ትራምፕ አቋም ደግሞ
እሺ፣ አሁን ወደ ዶናልድ ትራምፕ እንምጣ። አሁን እንግዲህ የአሜሪካ አመራር ያስፈልጋል ሲሉ ቭላዲሚር ፑቲን ምን ለማለት ነው? አሜሪካንስ የወሰደችው እርምጃ አለ ወይ? አሁን ከአላስካው ውይይት በኋላ ማለት ነው።
የዶናልድ ትራምፕ leadership ነው አሁንም ለዩክሬን ጦርነት። ይሄ የእኛም እምነት ነው። እንደ በአጋጣሚ ዛሬ ቃል በቃል ቭላዲሚር ፑቲን ስላሉት እንደ ቢንጎ ለማለት ነው። ለምንድን ነው ቅድም የነገርኩ የአውሮፓውያኖቹና የዩክሬን የዘለንስኪ አመለካከት ነው አሁን ቅድም ያልኩ። በዚህ በኩል ግን የአሜሪካው መሪ ፕሬዚደንት ዶናልድ ትራምፕ ያላቸው አመለካከት ደግሞ በጣም የተለየ ነው። ይሄንን ጦርነት የአዶልፍ ሂትለር ጦርነት አድርገው አይደለም የሚያዩት። አዶልፍ ሂትለር አልተተነኮሰም። ቼኮስሎቫኪያ ላይ ያንን እርምጃ ሲወስድ፣ ፖላንድ ላይ ሲወስድ ማለት ነው። ዶናልድ ትራምፕ የሚሉት የኔቶ ወደ ምስራቅ መስፋፋት፣ በተለይ ወደ ዩክሬን የዩክሬን አባል ለማድረግ መንቀሳቀሱ ሩሲያን ተፈጥሯዊ የደህንነት ስጋት ውስጥ ጥሏል። ስለዚህ ሩሲያ ዝም ብላ መመልከት አትችልም ይሄንን። እና የዚህ የዩክሬን ጦርነት ለሶስተኛ ዓለም ጦርነት ሊዳርገን የሚችል፣ የኒውክሌር ጦርነት ውስጥ ሊያስገባን የሚችል ቀውስ ሊፈጠር የቻለ በመሰረቱ በአሜሪካ መራሹ ኔቶ ወደ ምንድን ነው ወደ ዩክሬን የመስፋፋት እንቅስቃሴ እና ይህንንም እንቅስቃሴ ደግሞ ያስቻለው የዘለንስኪ መንግስት ነው። እና እነዚህ ሁለቱን በተንኳሽነት ነው የሚያስቀምጡት ዶናልድ ትራምፕ። ስለዚህ ምንም እንኳ የራሽያን ወረራ ባያደንቁም ራሽያ ግን ይህን ከማድረግ ውጭ አማራጭ አልነበራትም ነው የሚሉት፣ ተተንኩሳለች ነው የሚሉት። ስለዚህ አሁን ይህንን ነገር እኔም ስልጣን ላይ ብሆን ኖሮ ይሄ ነገር ሊሆን አይችልም ነበረ ብለው ሲሉ አንድም ራሽያን ብድግ ብላ ሌላ ሀገር በማናለብኝነት ለመውረር አትችልም ማለት ሊሆን ይችላል በአንድ በኩል። በሌላ በኩል ግን እንደ አሜሪካ መሪነቴ የኔቶን መስፋፋት አላራምድም ነበረ። ዩክሬንን የኔቶ አባል ለማድረግ አልሄድም ነበረ። ራሽያን የተጽዕኖ ክልሏን ወይም ደግሞ አካባቢዋ ላይ ያላትን ተሰሚነት ወይም ደግሞ በድንበሯ ዙሪያ ሊኖራት የሚገባውን ደህንነት አላሳጣትም። እኔም ብሆን የማደርገው እንደዛ ነው። በአሜሪካ ዙሪያ ምንም ነገር አልታገሰም ነው ያሉት እሳቸው። የአሜሪካንን ደህንነት፣ የአሜሪካንን sphere፣ የአሜሪካንን የተጽዕኖ አድማስ፣ የተጽዕኖ ክልል፣ በዛ በክልሏ ላይ ያላትን የሚጋፋ ነገር ቢመጣ እርምጃ እንደዛ ነው ብለዋል እሳቸው። ስለዚህ አሁን ምንድን ነው ያደረጉት እሳቸው? በዚህ ምክንያት አሁን ጦርነቱ እዚህ ደርሷል። ስለዚህ ሁሉም ለጦርነቱ መንስኤ እንደመሆኑ መጠን ዋጋ መክፈል አለበት። ስለዚህ አሁን እሳቸው አስቀምጠዋል። ዩክሬን እስካሁን ላጣችው መሬት ደረት ልትመታ ፀጉሯን ልትነጭ አይገባም። ለዚህም ራሽያን ተሰቀል ተቆረጥ አንልም። መደረግ የሌለበት ጦርነት ተደርጎ በሁለቱም በኩል ሰው እንደ ቅጠል ረግፏል። ኢኮኖሚው ደቋል። ዓለምን ለስጋት ለሶስተኛ ዓለም ጦርነት ሊያጋልጥ የሚችል አደጋ ተፈጥሯል። የዶናልድ ትራምፕ አካሄድ ይሄ ነው። ስለዚህ ጦርነት መቆም አለበት። ሲቆም ዋጋ ይከፍላሉ ሁሉም። ምንድነው ዋጋ የሚከፍሉት? ራሽያ እስካሁን በጦርነት የያዘችውን መሬት ትይዛለች፣ የራሷ ይሆናል። የዩክሬንና የራሽያ አዲሱ ድንበራችሁ ይሆናል። ወደኋላም የያዘችውን የዩክሬን ምንድነው ክሬሚያ ልሳነ ምድር እውቅና ትሰጣላችሁ። ይሄ ነው። ዩክሬንስ? ዩክሬን ከዚህ በኋላ በሚቀረው ምድርሽ የኔቶ አባል አትሆኝም፣ ጦርነቱን በዋነኛነት ያመጣው እሱ ነው። የኔቶ አባል እንደማትሆኚ አምነሽ ተቀብለሽ በሕገ መንግስትሽ አስገብተሽ ገለልተኛ ትሆኛለሽ። ከአውሮፓ ጋር ግን በማንኛውም በሌላ መንገድ የመተሳሰር መብትሽ የተጠበቀ ነው። ያለሽን ጦር ኃይል የማጠናከርና ዳግም ተመሳሳይ ጥቃት እንዳይደረግብሽ ራስሽን ማብቃት መብትሽ ነው። አልፎ ተርፎ አሁን አሜሪካ ዶናልድ ትራምፕ በአውሮፓ የተጠይ ምንድን ነው፣ መጀመሪያ አሜሪካ ዋስትና ሰጪ አትሆንም ብለው ነበር። አሁን ግን አሜሪካ የአየር ሽፋን ትሰጣለች በማንኛውም ዋስትና ሰጪ ኃይል ውስጥ ማለት ነው። ስለዚህ አሜሪካም ይሄ አሁን ምንድን ነው የፈቃደኞች ጥምር የሚባለውን የ30 ሀገሮች ጦር ሰራዊት የሚመሰረት የሚሰባሰብ ጦር ሰራዊትን የዩክሬንን የመሬት የባህርና የአየር ክልል እንዲጠብቅና ደህንነቱን እንዲያረጋግጥ አሜሪካም የተለያዩ ድጋፎች ትሰጣለች እና የዚህ አካል ትሆናለች ብለው እዚህ ድረስ መጥተዋል። አየም ዶናልድ ራሽያን
ይሄ ማለት ምን ማለት ነው? ዓለም ይህንን ጦርነት ለማቆም አንዱና ዋናው ጥያቄ ማለት የሚቻለው አውሮፓ ጣልቃ ገብነት የሚያቆምበትን መንገድ መፈለግ ያለባቸው ወይስ ከአውሮፓ ጎን በመቆም ለጦርነቱ ግብአት የሚሆኑ ነገር መስጠት ነው? ለጦርነቱ ግብአት የሚሆኑ ነገር ከሰጡ ወደ ጆ ባይደን አመራር እየገቡ ነው ማለት አይቻልም ወይ?
ጤና ይስጥልን ደንበኞቻችን፣ DMC ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
አሁን ለመረዳት የዶናልድ ትራምፕ እዚህ ጋር ነው የቆሙት። ዶናልድ ትራምፕ ብቻ ናቸው ይህን ጦርነት ማስቆም የሚችሉት። ስለዚህ አሁን እና አሁን ቭላዲሚር ፑቲን ምንድን ነው ራሽያ የምትለው ምንድን ነው? ባለፈው አላስካ ላይ ሁሉን ነገር በግልጽ ተነጋገርን። ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳሉት እና flexible ሆነናል ነው። የነበሩንን አቋሞች፣ የጸኑ አቋሞች ከፕሬዚደንት ትራምፕ ጋር በመነጋገር እነዛን አቋሞች አለዝበናል። ይህንን መቀበል አለባችሁ ያሉንን ተቀብለናል እኛ። ነገር ግን በዩክሬኖች በኩልና ዩክሬንና አውሮፓ ስንሄድ የተቀበሉት አንድም ነገር የለም። አንድ የኔቶ አባል አትሆኝም ዩክሬን ለሚለው የዘለንስኪ ምላሽ እሆናለሁ፣ የኔቶ አባል የመሆን ጥረቴን አላቋርጥም። እስካሁንም ድረስ ይህን ሁሉ ሀገር ይህን ሁሉ መስዋዕትነት የከፈለችው የኔቶ አባል ለመሆን ነው እና ብዙ ድጋፍ አለኝ የኔቶ አባል ከአሜሪካ በስተቀረ በአብዛኛው እንዲሁም ሃንጋሪ የተወሰኑት። ስለዚህ የኔቶ አባል የመሆን ህልሜን የምተውበት ምክንያት የለም ነው ዘለንስኪ አሉ የሚሉት። ያላቸውም አቋም ይሄ ነው። ሁለት፣ እነዚህን የግዛት ልውጦችን እኛ okay በፊት አራቱን የራሽያ አካል የሆኑትን በታሪክም የኛ ናቸው ነው የሚሉት እነ ዛፖሪዥያን፣ ኬርሶን እና ዶነትስክና ሉሃንስክ ላይ ቀሪዎቹን ግዛቶች በሙሉ ዩክሬን እንድታስረክበንና ጦርነቱ እንዲቆም ብለናል። ተኩስ አቁም መከበር ካለበት አሁን አላስካ ላይ ባደረግነው ንግግር፣ ከፕሬዚደንት ትራምፕ ጋር ከእርሶ ጋር ባደረግነው ንግግር flexible ሆነናል። ኬርሶን ላይ ጦርነቱ በቆመበት ቦታ ላይ ይቆማል። ምስራቃዊ ቀሪውን ክፍል የዶነትስክን 30% ዩክሬን ለቃ ትስጠን። የእሱን ስትሰጠን already የሉሃንስክን ግዛት ይዛለች ራሽያ። ዶንባስን ተቆጣጥረናል። ሁለቱ ግዛቶች ላይ፣ ደቡባዊ የዩክሬን ግዛቶች ዛፖሪዥያ እና ኬርሶን ላይ ያለን ባለን ይዞታ ላይ እንቆማለን። ዩክሬን እስካሁን በእጇ ያሉትን ታስቀራለች፣ በፊት ታስረክባለች የሚል ነበረ። እሱ ላይም እሺ ብለን እንትን አለን። ከዛ በተረፈ የተለያዩ ጦር ግንባሮች አሉ በማዕከላዊ ግዛቷ፣ በድንበር ግዛቷ ላይ ከነሱ እንወጣለን። እዚህ ድረስ ሄደናል። እኛ በዩክሬን በኩል ምንድን ነው ያለው?
30% የዶንባስ ቀሪውን ግዛት ወይም የዶነትስክን ቀሪ ግዛት አልሰጥም፣ ሁለተኛ ከያዛችሁ ግዛት ትወጣላችሁ፣ ክሬሚያ ልሳነ ምድርም በኃይል የተያዘ ነው፣ ለቃችሁ ትወጣላችሁ የሚል ነው አቋማቸው። አንድም ቦታ ላይ flexibility ያሳዩበት ቦታ የለም። ዩክሬን ማለት አውሮፓ፣ አውሮፓ ማለት ዩክሬን ሆኗል አሁን። እሱ ብቻ አይደለም፣ ሌላው ቀርቶ የራሽያ ቋንቋ በሕግ ታግዷል። ዩክሬን ውስጥ ብሔራዊ ቋንቋ ነበረ። አሁን የእገዳው ተነስቶ ወደ ነበረበት መመለስ አለበት ብለን ላልነው እንኳ የማይደረግ ነው የሚል ምላሽ ነው ከዩክሬን የደረሰን። ስለዚህ ምንም አይነት flexibility የሌለው ከነሱ ነው። እና አሁን እርሶ ዶናልድ ትራምፕን ማለት ነው ከዚህ ሰውዬ ጋር ተነጋገሩ ይሉናል። ከዘለንስኪ ጋር ምን ብለን እንነጋገር? ምንድን ነው አጀንዳው? ከሱ ጋር ድርድር ለመቀመጥ ከመሄዳችን በፊት አቋሙን ከአውሮፓውያኖች ጋር በተደጋጋሚ አቁመዋል። ኔቶ ማን ወንድ ተው ያሰኘኛል፣ ግና አሳም ብሞት አልሰጥም፣ ክሬሚያ ልሳነ ምድርን ወቅ አላደርገውም። ስለዚህ አሁን ምንድን ነው የምንነጋገርበት አጀንዳ? ፕሬዚደንት ቭላዲሚር ፑቲን ዝግጁ ናቸው ከዘለንስኪ ጋር ለመነጋገር። ግን አጀንዳው ምንድን ነው? አጀንዳ መጀመሪያ መፈጠር አለበት። ስለዚህ አሁን አጀንዳ እንዲኖር በእኛ በኩል ለዩክሬን ከሰላም ስምምነቱ በኋላ ለዩክሬን የደህንነት ዋስትና መሰጠቱን ተቀበልን። ምንድን ነው ዘለንስኪ የተቀበለው? ምኑ ጋር ነው flexible የሆነው ነው? ይሄ ጥያቄ እኛም አንስተነዋል እኮ። ዶናልድ ትራምፕ ለምሳሌ ምን ብለዋል? ያኔ ለቀብር በሄዱበት ጊዜ ምንድነው ሮም ቫቲካን እዛ ከማን ነው ከዘለንስኪ ጋር መወያየታቸውን አስመልክቶ ሀገራቸው የሰጡት መግለጫ ምንድን ነው? ክሬሚያ ልሳነ ምድርን በራሽያ ግዛትነት እንደሚያውቅ ነግሮኛል አሉ። እሳቸው ይሄን ቢሉም ዩክሬን አላረጋገጠችም ያንን። ስለዚህ አሁን ራሽያኖችም ክሬሚያ ልሳነ ምድርን ዩክሬን እንድታውቅ ይፈልጋሉ። አሁን በይፋ የምንሰማ ዩክሬን አላውቅም ነው የምትለው። ስለዚህ አሁን የእርሶ leadership ነው በዚህ ጦርነት በዋሻው ውስጥ ብርሃን እንዲታይ ያደረገን የእርሶ leadership ነው። እዚህ ጋር እኛን እንደተጫኑና እኛ ደግሞ flexible እንደሆን ነው የእርሶን መርሆች ለመቀበል ብለን እንደታጠፍ ነው። ዩክሬንና አውሮፓን እንዲታጠፉ ካላደረጉ የእርሶ አመራር ይሄን ማድረግ ካልቻለ የሰላም ሂደቱ የትም ሊደርስ አይችልም። እንግዲህ ወደ ከፋ ሁኔታ ነው የምንመለሰው አይነት ነገር ነው። ለምን ፕሬዚደንት ዶናልድ ትራምፕ በፑቲን እና በዘለንስኪ መካከል የፊት ለፊት ድርድር እንዲደረግ ይፈልጋሉ። አሁን game ኡ ያለው ምንድን ነው? ለምንድን ነው ዶናልድ ትራምፕ ይህን የፈለጉት? ከዚህ ከሁለቱ ሰዎች መገናኘት ምን ውጤት ይገኛል ብለው አስበው ነው? እሳቸው ለምሳሌ ምንድን ነው የጠቅላላ የዚህ የሰላም ጥረታቸው ሂደት እየጨመረ ከፍተኛ ምዕራፍ ላይ የመድረሱ ምልክት አድርገው ነው የሚያዩት በዶናልድ ትራምፕና በቮሎዲሚር ዘለንስኪ መካከል። እኔ በግሌ በዚህ አመለካከት በዚህ ሁኔታ እኔ በግሌ ከራሽያ ጋር ነው የምስማማው። ምክንያቱም ዝም ብለህ በምናብ ተመልከተው፣ ዘለንስኪና ቭላዲሚር ፑቲን ፊት ለፊት ተገናኙ። Then what? እዚህ ውስጥ አንድ ያነበብኩት ትንተና ምንድን ነው የሚለው? እዚህ ውስጥ የአውሮፓያኖች እንግዲህ ዋነኞቹ አውሮፓያኖች ናቸው። ይሄን ነገር ማስተዋል አለብህ። ገና ይህንን የሰላም ጦርነት ይህንን ጦርነት ለመፍታት የመጀመሪያ ሙከራቸውን ሲያደርጉ ዶናልድ ትራምፕ ለቭላዲሚር ፑቲን ነበር የደወሉት። ከዛ ከሱ ስልኩን ዘግተው ወደ ዘለንስኪ ነበር የደወሉት። አውሮፓያኖቹ ምንድን ነው ያሉት? መጀመሪያ ወደ ፑቲን ወዳጅ አይቀድምም ወይ? ለጠላት ቅድሚያ ሰጥቶ ዩክሬንን ተበዳዩንና የተወጋችውን ሁለተኛ ማድረግ ምንድን ነው? አሃ የሁለት ዋሽንግተንና ሞስኮ የሁለት super powers ቅርምት የእናንተ ውሳኔ እናንተ ያላችሁትን ብይን ዩክሬንና አውሮፓ ላይ መጫን፣ ይሄማ ሊሆን አይችልም። መጀመሪያ ድርድር መደረግ አለበት፣ ማነጋገር ያለበት ዩክሬንን ይዘው ነው። አየህ፣ ዩክሬን በሌለችበት እርሶና ፑቲን መደራደር አይችሉም። ይሄ ነበረ ግፊቱ። ሰው አሁን ግራ ነው የሚገባ። ከዛስ ዩክሬንና ራሽያ ለመጀመሪያ ጊዜ ሳውዲ አረቢያ ተገናኙ። ከዛ በፊት ሁለቴ ከራሽያ ጋር ተገናኝተዋል። ሳውዲ አረቢያ እንደተገናኙ በምን ላይ እንደተነጋገሩ እንኳ ሳናውቅ መግለጫ ወጣ። ቢንጎ፣ ተኩስ አቁም አንድ ወር የሚጸና ተባለ። ዩክሬን ወዲያውኑ መቀበሏን ገለጸች። አሜሪካም ይሄንን አቅራቢ እንደሆነች ተደርጋ ቀረበች። ከዛ በኋላ የውጭ ጉዳይ ሚኒስትር ሩቢዮ ኳሷ በራሽያ እግር ስር ናት ብለው መግለጫ ሰጡ። በአንድ ጊዜ ነው የምነግርህ። ጦርነቱን ለመፍታት የጀመሩ ሰውዬ፣ ግራና ቀኝ ማነጋገር የጀመሩ ሰውዬ በሶስተኛው ስብሰባ ላይ ከዩክሬን ጋር ቆመው ራሽያን የነበረችበት የጠላትነት ቦታ ላይ አጣብቀው ያዙ። ከዛን ጊዜ ጀምረ ራሽያ ልትቀበሉ አንድ ወር ተኩስ አቁም የማደርገው ለምንድን ነው? ይህን ተኩስ አቁም ማድረግ ካለብኝ እሺ፣ ቢያንስ በዚህ ጊዜ ውስጥ የአውሮፓም ሆነ የአሜሪካ ወታደራዊ እርዳታ ለዩክሬን መቀጠል አይችልም። ጦር ሜዳ ላይ ያለውን ሁኔታ፣ ያለንበትን ሁኔታ ሊለውጥ የሚችል አዲስ ምልመላ፣ ወታደርን ከተለያየ ቦታ አሰባሰብ ወደ ግንባር የማንቀሳቀስ የደጀንነት ስራዎች፣ እንደዚህ አይነት ነገሮች ሊካሄዱ አይችልም የሚል አቋም ራሽያ ያዘች። ሁለት ይህንን አቋም ያዘች። አሁን በዚህ የተነሳ ወደ ይኸውልዎት አይሰማም። ፑቲን ለሰላም የተነሳ ሰው አይደለም። ፑቲን ኃይል ብቻ ነው የሚገባው። እየተጫወተቦት ነው። እሺ አይልም። እሺ እምቢ አይለውትም። መጀመሪያ እሺ ይልና ነገር ግን፣ እሺ ይልና ነገር ግን እያለ ከዚህ በፊት የሚያደርገውትን ነው፣ ጢባ ጢቤ እየተጫወተቦት ነው የሚል ግፊት እንደገና ወደ ዶናልድ ትራምፕ አደረጉ። ዶናልድ ትራምፕ ከዛ በኋላ ቀነ ገደብ መስጠት ጀመሩ። በሳምንት ጊዜ ውስጥ ይህን እሺ ባትል በዚህ የሚል ነገር ውስጥ ገቡ። ይሄ ነገር እስካሁን ወደ ለየለት ጦርነት ያልሄደው ራሽያ ትራምፕን ማጣት ስላልፈለገች ነው። Definitely ራሽያ ይሄ ጦርነት አንዳች መፍትሄ እንዲያገኝ ትፈልጋለች። ምክንያቱም አውሮፓውያኖቹ የሚፈልጉትና እየተዘጋጁ ያሉት የተኩስ አቁም ተደርጎ ይሄ አንድ የግድግዳ መስራት፣ ከዛ በኋላ በራቸውን ዘግተው ዩክሬንን የጦር መሳሪያ ምርት የመናኸሪያ አድርገው በሀገራቸው even አሜሪካን አሁን ብልጫ ያላትን የሚሳኤል ቴክኖሎጂ፣ giant የጦር አውሮፕላኖች quality ም ብዛትም፣ እንደገና በአሜሪካ ሰራሽ የጦር መሳሪያዎች ላይ ብቻ ያላቸውን መተማመን shift በማድረግ፣ በመጣመር፣ አውሮፓውያኑ እርስ በርሳቸው በመጣመር ገብተዋል። እንደዚህ የአውሮፕላን ተሸካሚ የምትላቸውን እንትኖች ሁሉ ወደ መስራት አውሮፓ ልክ አሁን ቻይናን ራሷን በሌላ ሀያልነት ቢያንስ መጀመሪያ ታይዋንን ከእናት ሀገሯ ጋር መቀላቀል አለባት። እሱን ተከትሎ ደግሞ ተፈጥሯዊ የሆነ በኤዥያ ፓሲፊክ ላይ ሊኖራት የሚገባውን፣ ልትጫወት የሚገባውን dominant ሚና ለማረጋገጥ አሜሪካን ማስወጣት አለባት ከኤዥያ ፓሲፊክ ውስጥ። እያንዳንዱ ድርጊቷ፣ እያንዳንዱ መሳሪያ ማምራቷ፣ እያንዳንዱ ስትራቴጂዋ እዛ ላይ እየተመረኮዘ ነው። እንደ ሌላ ሀያል በአሜሪካ ጓሮ ልሂድ አላለችም፣ ሌላ ቦታ ልሂድ አላለችም። ጓሮዋን ግን መቆጣጠር አለባት። ጓሮዋ ላይ በኢኮኖሚ ጉርብትና በተለያየ ቻይና ታሪካዊ ቦታዋን መያዝ አለባት። አሁን አሜሪካ የምታደርግባትን የመጠርቀቅ በተለያዩ ይሄ የቃል ኪዳን ግንኙነቶች አማካኝነት ህንድን ይዛ፣ ደቡብ ኮሪያን ይዛ፣ በዛ በኩል ቪየትናምን ይዛ እንደዚህ እንደዚህ የምትሰራቸው ጠርቃቂ የሆኑ ትስስሮች አሉ። የተለያዩ ሀገሮችን ኃይልና በቻይና ላይ ያላቸውን ብሶት ወደ ፖሊሲ በመቀየር የምትሰራቸው እና ከኤዥያ ፓሲፊክ ላለመውጣት እና ለዚህም ደግሞ የቻይናን መንሰራፋት ለማቀብ፣ ለመጠርቀቅ፣ ኢኮኖሚዋን እውነቱን ነገር ካልክ black and white ነው የሚናገሩት። አሜሪካ ላይ እንዳይደርስ ብቻ ሳይሆን ዱቄት እንዲሆን እዛ ድረስ ነው የሚያቅዱት ስትራቴጂያቸው። የአሜሪካ የበላይነትን ማጽናት አለብን ብለው ነው የተነሱ። ምክንያቱም ለዛ አደጋ የሆነች ሀገር አሁን ማነች? ቻይና ነች። ስለዚህ ይሄን ነገር ነው ኃይል 5፣ 6 ዓመት፣ 7፣ 8 ዓመት እቅድ ውስጥ ነው ያሉት።
አውሮፓ ጠቅላላ ኢኮኖሚዋን even ነው የምነግርህ። ይህንን ሲያስቡ የዶናልድ ትራምፕ አሜሪካ ወይ የ3ና የ4 ዓመት ክስተት ሆኖ ያበቃል፣ ከሱ በኋላ ሌላ አሜሪካ ትመጣለች እንደነበረች የሚል ነው። ካልሆነ ግን የዶናልድ ትራምፕ አሜሪካ እሳቸው ኖሩም እሳቸው አልኖሩም ቀጥላ የምትመጣውን የዶናልድ ትራምፕ legacy አሜሪካንን ከዚህ ከኔቶ ኃይል የሚስባትና ትኩረቷን ዋነኛ ትኩረቷን ወዳደረገችበት ወደ ኤዥያ ፓሲፊክና የራሷ ጓሮዎች ላይ የሆነች ምንድን ይባለው isolationist አሜሪካንን ይበልጥ የሚያረጋግጥ ከሆነ ሊሆንም ይችላል የሚል assessment አላቸው። ስለዚህ አውሮፓ ራሷን የቻለች ኃይል ሆና በኢኮኖሚ፣ በ military ተሰሚነትና ተቀባይነት መታፈር ያላት ኃይል ሆና እንድትገነባ ነው አሁን እቅዳቸው እነሱ። ስለዚህ 5 ዓመት 10 ዓመት ይፈልጋሉ። ከ10 ዓመት በኋላ የምታገኛት ጀርመን ወይም ከ5 ዓመት በኋላ ጀምሮ የምታገኛት ጀርመን almost አሁን ተፈቅዷል። የናዚ ጀርመንን ነው የምታገኛት። ማለቴ በ military አቅሟ ነው የምነግርህ። አየህ፣ አብዛኛው ዜጓ በብሔራዊ ውትድርና የተሳተፈ፣ በመደበኛ ጦር ውስጥ ያለ፣ በልዩ ኃይል ደረጃ ያለ፣ ራሽያን የህልውና ስጋት ብላ አስቀምጣለች። በእንትን ደረጃ ማለት ጀርመን ራሽያን የህልውና አደጋ፣ የጀርመን የህልውና አደጋ ብላታለች። Look, not የዩክሬን፣ ከዩክሬን ጋር ለማሁን ራሽያን የጀርመን የህልውና ስጋት አድርጋ አስቀምጠዋል። አሁን የመጣው ፍሬዴሪክ ሜርዝ ከፍተኛ መጠን ያለው ገንዘብ ለዩክሬን በመስጠት በሁለቱ ሀገሮች የተጣመሩበት የሚሳኤል ማምረቻ ፋብሪካ እየሰሩ ነው ዩክሬን ውስጥ። እና ሚሳኤሉ ምን አይነት ሚሳኤል እንደሆነ አልነገሩንም። የረጅም ርቀት መቺ ነው? የመካከለኛ ርቀት መቺ ነው? ምን አይነት capacity ይኖረዋል? ይሄንን ሁለቱ ናቸው እያደረጉ ያሉት። ስለዚህ አሁን የሚቀጥሉት አውሮፓያኖች እንዳቀዱት በዶናልድ ትራምፕና በቭላዲሚር ፑቲን መካከል፣ በራሽያና በአሜሪካ መካከል መርዝ የሆነ ሁኔታ መፍጠር ችለው አሜሪካንን አስቆጥተው አሜሪካንን ከጀርባቸው ማሰለፍ የሚችሉበት ሁኔታ ቢኖርና ቢፈጠር አውሮፓ ውስጥ በሚያስደንቅ ሁኔታ ወደፊት ራሱ አውሮፓ ውስጥ የሚኖሩ ሰዎች ይነግሩናል። የክተት ዘመቻ ነው የሚካሄደው። አውሮፓ የሚቀጥለውን decade የጦር መሳሪያ የምታመርትበት፣ ምሽጎች የምትሰራበት፣ ቁስለኛ ማግለያ፣ ማከሚያ ሆስፒታሎች፣ ራሱ ዶክተር ሁሉ እንዴት አድርጎ በአደጋ ጊዜ፣ በኒውክሌር ጥቃት ጊዜ ምን አይነት ሕክምና ሊሰጥ እንደሚችል፣ ከምድር በታች ምን አይነት ሰዎችን ማስጠለል የሚችል፣ ከኒውክሌር መዓት እንዲህ አይነት ነገር ውስጥ የምትገባ አውሮፓ ነች የምትመጣው። ይሄ ነው እቅዳቸው እነሱ። Defeat ማድረግ ይፈልጋሉ ራሽያን እስከ መጨረሻው።
አለም፣ አሁን አውሮፓን እንመልከታት እስቲ። አሁን በተጨባጭ የምናያት አውሮፓ ራሷን ችላ የመውጣት ፍላጎቷ ከጊዜ ወደ ጊዜ እየጨመረ እየመጣ አይደለም ወይ? አሁን ለምሳሌ አሜሪካ ከአውሮፓ እንደ ዶናልድ ትራምፕ እንደመጡ አውሮፓ በአሜሪካ ላይ ተንጠልጥላ የምትኖር አገር ናት በማለት በመናገራቸው በዚህም ደግሞ አውሮፓውያኖች በጣም ከፍተኛ መቀየም ውስጥ ወይም ማጉረምረም ውስጥ ነበሩ። ከዛም ጊዜ በኋላ የዶናልድ ትራምፕን ሐሳብ ወይም የአሜሪካንን ሐሳብ መቃወም ጀምረው ነበረ። በተለይ በዚህ ቀዳሚነት የነበራቸው አዲሱ የጀርመን ቻንስለር ናቸው፣ አሁን ያሉት ማለት ፈልጌ ነው። እና አውሮፓ ሌላ ተገዳዳሪ ኃይል ሆና የመውጣት ፍላጎት ያላት አይመስልም ወይ?
የመምሰል አይደለም። ይህን እኮ እያወራን ያለ ኢሳያስ፣ የመምሰል አይደለም። In practical terms ጀርመን ብሔራዊ ውትድርና ልትጀምር ነው አይደለ እንዴ? በየጊዜው እኮ እየተናገሩ ሴቶች ወደ የሆነ አውሮፓ ሀገር ሴቶችም ውጊያ ውስጥ እንዲገቡ፣ እንግሊዝ በአጠቃላይ ያላትን የጦር ቁመና የመለወጥ እንቅስቃሴ ላይ ናት። በርካታ F-35 የጦር ጀቶችን ለኒውክሊየር አገልግሎት እየገዛች መሆኗን ነው የምናውቀው። ፈረንሳይ ባለ ኒውክሊየር ነች። እንግሊዝ ባለ ኒውክሊየር ነች። ፈረንሳይ የኒውክሊየር ሽፋን እሰጣለሁ ለአውሮፓ ህብረት ወይም ለእያንዳንዱ ሀገሮች ከኔ ጋር በሚስማሙት ሁኔታ ብላለች። ውስጥ ለውስጥ እዛ እኮ ብዙ detail ኦች ነው የምንሰማው። እንዴ የኔቶ ስብሰባ ላይ 5% GDP ያቸውን በሚቀጥሉት 5ና 10 ዓመታት ውስጥ ወደ 5% እንዲደርስ ነው።
የጠቅላላ ዓመታዊ ምርታቸውን 5%። ይህንን ገብተህ በሂሳብ ላስላው ብትል አሜሪካ እንኳ ከአውሮፓ ተነጥላ ብትወጣ የአሜሪካንን፣ የቻይናንና የራሽያን ድምር የሚበልጥ ነው የመከላከያ አቅማቸው የሚሆኑት እንደ አውሮፓ እንደ group ሲንቀሳቀሱ። ስለዚህ በዚህ መንገድማ እየሄዱ ነው። በዚህ መንገድ እንዲሄዱም በ justification ያስቀመጡት ነገር ምንድን ነው? It's not about Ukraine። አሁን ዩክሬንን የማዳን ጉዳይ ስለሆነ አይደለም ራሽያን እየተፋለምናት ያለ ነው። በዩክሬን ምክንያት ራሽያን ማሸነፍ አለብን የምንለው የዛሬ 5 ዓመት እኛ በዚህ መንገድ ክተት ካላልን፣ መሳሪያ ካላመረትን፣ ይሄንን የበዛ የተትረፈረፈ የገነት ጓሮ እሳቢያችንን ሰርዘን ትንሽ የሲኦል ወላፈን እንዲያገኘን ካላደረግን ከ5 ዓመት በኋላ ራሽያ ብቻዋን አውሮፓ ላይ ጦርነት ትከፍትብናለች። ተመልከቱ የምትሰራውን ጦር መሳሪያ። በአሁኑ ሰዓት እሷ የምትሰራው እኛ ጠቅላላ የምንሰራውን 3 እጥፍ ነው ለብቻ ሆና። ፑቲን ከ5 ዓመት በኋላ የሚወረን ነው። ስለዚህ ዛሬ ነው መንቀሳቀስ አለብን እያሉ ነው የሚሄዱት። አየህ፣ ይሄን ደግሞ ስታደርግ የትኛውም አውሮፓዊ ግዴታው ነው፣ ይቆማል። ይሄ ራፑ ዳንሱ ምናምኑ ይቆማል። ነጩ ሰው እንደዚህ ነው ባህሪው፣ እንደዚህ ነው ባህሪው። ስለዚህ አሁን በእነሱ ውስጥ ያለ እቅድና ነገሮች እንዲሄዱ የሚፈልጉት በዚህ መንገድ ነው። ይሄን ጦርነት ባለበት ሊያቆምና ሊበትን የሚችል ሰው በልዩነት ዶናልድ ትራምፕ ነው። ነገር ግን ዶናልድ ትራምፕ በዚህ እርምጃቸው subtle በሆነ መንገድ፣ በረቀቀ መንገድ ከብራስልስ፣ ፓሪስ፣ ለንደን፣ በርሊን፣ ዋሽንግተን ውስጥ ብዙ ደጋፊ አላቸው። ስለዚህ እነዛን ይዘው ዶናልድ ትራምፕን አሁን ለምሳሌ ዶናልድ ትራምፕ እዚህ ውስጥ ገብተዋል። 15 ቀን ብለዋል። ደግሞ ሌላ በ15 ቀን ውስጥ አንድ ነገር ካልሆነ ወደ ግዙፍ የታሪፍና የኢኮኖሚ ማዕቀብ ሄዳለሁ ነው መግለጫ ሰጥተዋል። አዲሱን ነገር ልንገር፣ ራሽያ ላይ 15 ቀን ሌላ ደግሞ አዲስ ቀነ ገደብ ቁጭ ብለህ ከእንትና ጋር ከዘለንስኪ ጋር ተደራደር። አሁን ራሽያ ያሉት ቭላዲሚር ፑቲን ዝግጁ ናቸው ለመደራደር፣ ግን በምን ልደራደር? አጀንዳውን ስጡን። ምንድን ነው የምንነጋገረው? በእኛ በኩል አስቀመጥን። አሁን ቭላዲሚር ፑቲንና ዘለንስኪ በሐሳብ አስቀምጣቸው። ዘለንስኪ እጣ ፈንታዊ ናቸው። ዘለንስኪ የጆ ባይደን ስልጣን ዘመን እያበቃ የዶናልድ ትራምፕ አሸናፊ የመሆን ሁኔታ እየጠነከረ ሲመጣ ለዶናልድ ትራምፕ ነው የዩክሬንን ማዕድን፣ ጠቅላላ የዩክሬንን ማዕድን እንደ ሀገር ያላትን 50% ለራሽያ ለመስጠት ስምምነት በእርሶ ጊዜ ነው የምንፈራረመው ብለው የነገሯቸው ለዶናልድ ትራምፕ። አየህ፣ ዶናልድ ትራምፕ የነጋዴ mentality ን ያላቸው የሚለውን በመመርኮዝ በዚያ አማካኝነት በጥቅም አስቀድሞ በመያዝ ጆ ባይደን ሲለቁ እዛ ቦታ ላይ ትራምፕን ለማስገባት ጥረት ያደረጉ ሰው ናቸው። ማናቸውም ዘለንስኪ። የዋይት ሃውስ ውርክብ ባልነው ቀን ምንድን ያየ ነው? ብዙ ሰዎች ዘለንስኪን puppet አድርገው ነው መቁጠር የሚፈልጉት። ከኋላ ኔቶ በጣቱ የሚያሽከረክረው ጸረ እና ይሄንን ሚና የሚጫወት አሻንጉሊት አድርገው ነው። No፣ ዘለንስኪ የራሱ ጂኦፖለቲካዊ ህልም ያለው ሰው ነው። ስለዚህ ዋይት ሃውስ ውስጥ አፍ ለአፍ የገጠማቸውን ይህ ነው የዓለምን ዜና ተከትለን ሄድን እንጂ በዛ ሰዓት የደነገጥኩት በዘለንስኪ audacity እኔ የደነገጥኩት የድፍረት መጨረሻ ነው የምነግርህ። ገብቶሃል? ዛሬ ከእኚህ ጋር ሆነው ባይዋጉ ነገ የጀርመኑን ቅድም ያልኩ ማለት ነው። ነገ ብዙ ራሱ አሜሪካ ላይ ይመጣል ይሄ ስጋት ብሎ ሊያሳመናችሁ ሲታገል የነበረው። ስለዚህ ዘለንስኪ ምንድን ነው ያደረገው? በሙኒክ ስብሰባ ላይ የአሜሪካው መከላከያ ሚኒስትር፣ ይሄ ምክትል ውጭ ጉዳይ ሚኒስትሩ በጣም አውሮፓን belittle የሚያደርጉ ናቸው፣ በጣም የታወቁ ናቸው። በዚህ ሄደው ራሳችሁን ቻሉ፣ ከዚህ በኋላ የአሜሪካ ትኩረት በጓሯና በኤዥያ ፓሲፊክ ላይ ነው በማለት ከመናገራቸው በፊት እኮ ነው ዘለንስኪ ቀደም ባለ አንድ መድረክ ላይ፣ አንዳንድ ጊዜ እኔ አጠፋለሁ፣ ነጥብ ነጥብ መያዝ ያለባቸው ናቸው። በነገራችን ላይ የዩክሬን ጦርነት ጉዳይ ከዚህ በኋላ የአውሮፓ ነው ብሏል። ይሄ purely የአውሮፓ ጦርነት ነው ብሏል። እኛ እንደ ኃይል ራሳችንን assert ማድረግ አለብን ብሏል። ስለዚህም 200,000 የአውሮፓ ወታደር እፈልጋለሁ አለ። በምንም መልኩ ከአሜሪካ ተጭናኝ የተኩስ አቁም ስምምነት ውስጥ ብገባ ተኩስ አቁሙን ራሽያ እንደማትጥሰውና ከዛ በኋላ በምንም መንገድ ዩክሬን ላይ ምንም ተጽዕኖ ማድረግ የማትችል በድን ለማድረግ 200,000 ጦር ስጡኛላችሁ። ከ200,000 ጦር በታች ትርጉም የለውም።
በማለት እኮ ዘለንስኪ ንግግር ያደረገው። እና አሁንም አውሮፓያኖች በሚያራምዱት ውስጥ የአውሮፓና የዘለንስኪን መለየት አትችልም። ከወዲሁ ሁለት መንታ መንገድ ይዞ ነው አሁን እየታገለ ያለው። ቢቻል እሺ እሺ በማለት የ any የራሽያን እምቢተኛነትን exploit በማድረግ በዋሽንግተንና በሞስኮ መካከል የማይታረቅ ሁኔታ በመፍጠር አሜሪካንን ከኋላ በወሳኝነት ለመያዝ ይፈልጋል። ይሄም ማይሆን ከሆነ ግን እጣ ፈንታውን ከአውሮፓ ጋር አድርጎ የራሽያን እና የዩክሬን ህልውና በጣም ረዥምና ውጤቱ በማይታወቅ መራራ ትግል ውስጥ ለመበየን የሚፈልግ ሰው ነው ዘለንስኪ። ስለዚህ አሁን ያለው reality ይሄ ነው። በአውሮፓና በራሽያ መካከል እንትን ነው። አለበለዚያ አማራጩ ምንድን ነው? አማራጩ አውሮፓያኖች ያቀረቡት አማራጭ በዚህም ሆነ በዚያ የፑቲን መንግስት መፍረስና የራሽያ መፈረካከስ ነው። ይሄ ነው በእነሱ በኩል ያለው አቋም። ይሄም አውሮፓን አሁንም የዘለንስኪ ንግግር ነው የምደግምልህ። አሜሪካንን በዲሞክራሲ እሳቤ ነው የሚፈልጋት። አሜሪካንን የዚህ አሁን በበላይነት ያለውን የምዕራባውያንን ስርዓት የማስፈን ፍላጎቷ ላይ ተመርኩዞ ነው። የዲሞክራሲ ቀንዲልነቷን ተመርኩዞ ነው። ነገር ግን ዶናልድ ትራምፕ እያያቸው ናቸው። በምንም እና በምንም መንገድ እንዲህ አይነት ሰው አይደሉም። ይሄ በሆነ ጊዜ የአውሮፓን ዓላማ ይዛ የምትራመድ የአውሮፓ ህብረት ትሆናለች። ከአውሮፓ ጋር ቆሞ ራሽያን ማጥፋት፣ ራሽያን ማጥፋት ስልህ እንደ ህዝብ እንደ ማለት አይደለም። ራሽያንንም በዙሪያ ገቧ በምዕራባዊ ዲሞክራሲያዊ ስርዓት እንዲዋጥና የተለየች የሚያደርጋትን የራሽያን አጠቃላይ ሁኔታዎች መቀየር፣ በዚህም አውሮፓን ከዳር እስከ ዳር በነ አውሮፓ ህብረት አመለካከት ዘላቂ ሰላም የሰፈነባት አውሮፓ እንትን አህጉር አድርጎ የመፍጠር አቋም ውስጥ ናቸው። ለዚህም ለመራራው ትግል ለፍጻሜው ጦርነት እየዘመሩ ያሉ ናቸው።
ዓለም በዩክሬን ጦርነት ምክንያት ዓለም ከቀዝቃዛ ዓለም ጦርነት በከፋ መንገድ አሰላለፍ ይዛ እየተጓዘች ነው ማለት እንችላለን።
አሁን ጉተታው እያንዳንዷ ነገር ልብ ብለን መመልከት ያለብን ዶናልድ ትራምፕ ሁለቱ ይህን ተጽዕኖ ማሳረፍ ይችላሉ። አመራር ማለት ይሄ ነው። ዶናልድ ትራምፕ እንዲሆን የሚፈልጉትን ነገር እውን ለማድረግ በራሽያ ላይ ሊያደርጉት የሚገባውን ተጽዕኖ ያክል በዩክሬንና በአውሮፓ ላይ ማድረግ ካልቻሉ ግራና ቀኝ ወጥረው ይዘው ወደ ራሳቸው ነጥብ ለማምጣት ማድረግ ካልቻሉ የማይጨበጥ ህልም ውስጥ ነው ያለ ነው እና በዚህ ሂደት ውስጥ ይሄ እንዲሆን በጉጉት እየጠበቁ ነው ብዬ አስባለሁ አውሮፓና ዩክሬን። እና በምንም መንገድ አሁን ባለው በዶናልድ ትራምፕና በፑቲን መካከል የተመረዘ ሁኔታ መፍጠር የአውሮፓና የዩክሬን ድል ነው የሚሆነው። ለዓለም ግን ከፍተኛ ሽንፈት ነው የሚሆነው። ስለዚህ የዩክሬን ጦርነት መቆም አለበት። ዓለም አሁንም በዩክሬን ጦርነት ምክንያት የተለያየ መከራና ስቃይ እየተቀበለች ነው። ይሄ ጦርነት መቋረጥ ካለበት፣ ይሄ ጦርነት እልባት ማግኘት ካለበት የዶናልድ ትራምፕ leadership በጣም ቁልፍ ነው። ያም leadership ራሷ ራሽያንም ተገቢ አሁን ለምሳሌ በግልጽ እንደማየው ስለ ዩክሬን ጦር እያነሳች አይደለችም ራሽያ። የአውሮፓ ህብረት አባላት ትሁን ዩክሬንን የሚለውን አቋሟን እየገፋች እየሰማና እነዚህን ሁሉ የምንሰማቸው ናቸው። ገብቶሃል? እንደዚህ እንዲህ አይነት ነገሮች ደግሞ የዩክሬን ህዝብ እንደ ዩክሬን ህዝብ ደግሞ ፍላጎት አለው፣ እንደ ዩክሬን ህዝብ መብት አለው። ስለዚህ በእነዚህ መካከል ይህን ጦርነት ለማስቆም የሚችል ሰው ዶናልድ ትራምፕ ነው፣ የእሱ leadership ነው። ዛሬ ቭላዲሚር ፑቲን የእሳቸውን የዶናልድ ትራምፕ leadership በጠየቃቸው exactly ይሄን ማለታቸው ነው። በአውሮፓና በራሽያ መካከል ያለው እውነታ ይሄ ነው። ራሽያ ሁለት ነገር ትፈልጋለች። አንዱ ከአሜሪካ ጋር ግንኙነቷንም ከዚህ ከዩክሬን ጦርነት ባሻገር ያለውን ኢኮኖሚያዊ፣ ወታደራዊ፣ ዲፕሎማሲያዊ ግንኙነት መጠቀም ትፈልጋለች። እነዚህ ሁኔታዎች ባይገኙ እንኳ አሜሪካ የዩክሬኑን ጉዳይ፣ የዩክሬን ጦርነት ጉዳይ እንግዲያውስ ያው የራሳችሁ ጉዳይ ብላ ብትተው ትመርጣለች ራሽያ። The worst ሁኔታ ከመጣ ዶናልድ ትራምፕ የራሳቸው ጉዳይ ብለው ቢተዉት ይመርጣሉ። እና ራሽያ አውሮፓን face ብታደርግ ይቀላታል። አሁን ራሽያ እየታገለች ያለችው ዶናልድ ትራምፕን ወይ ይህን ነገር እነሱና ተጽዕኖ አድርገው እንዲፈቱት፣ አለበለዛ ይህን ጉዳይ እንዲተዉት ነው የምትፈልገው። ነገር ግን አውሮፓውያኖቹ ታግለው ታግለው ተሳክቶላቸው ትራምፕን በጆ ባይደን ወንበር ቦታ ካቆሙ ቀጥሎ የሚኖረው አማራጭ የህይወት፣ የተስፋ፣ የእድገት፣ የፍስሐ አይሆንም። እነ ቻይናም ከአጥር ላይ ለመውረድ ይገደዳሉ። ከዛ በኋላ የጦርነቱ ቅርጽ አሁን ከምናስበው ውጭና ወደማንቆጣጠረው ሁኔታ ሊሄድ የሚያስችል አቅጣጫ ነው የሚይዘው። ግን እግዚአብሔር ይመስገን ባለፉት 4 ዓመትም ሆነ አሁን የምናውቃቸው ዶናልድ ትራምፕ ዓለምተኛ እንጂ እሳት ውስጥ እንዲጠበሱ የሚያደርጋቸው መርህ፣ ጂኦፖለቲካዊ ተምኔት የላቸውም። እግዚአብሔር ይመስገን የምለው በዚህ ነው። እና የዋሊደር እንጂ በራሳቸው እንግዳ በሆነ መንገድ ዶናልድ ትራምፕ ለዓለም በአሁኑ ሰዓት ተስፋ ናቸውና በእውነት ዓለም ከሳቸው ጎን ቆሞ ይህን ጦርነት በሳቸው ምሪት መሰረት እንዲቆም ማገዝ አለበት ብዬ ነው የማስበው።
ዓለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።